እንድዬ አሸንዳ ሙሴ።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር።
አረገች በስብሐት፣ አረገች በእልልታ።
መጽሐፍ ቅዱሳዊ ማስረጃ አለ ወይ ለእመቤታችን ማረግ?
ሰላም ሰላም፣ በመላው ዓለም የምትገኙ ውድ የማስሮስ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ። ቸሩ አምላክ ቅዱስ እግዚአብሔር የተመሰገነ ይሁን። እነሆ ዛሬ ለእናንተ ይጠቅማሉ፣ ያስፈልጋሉ ያልኋቸውን መረጃዎች ይዤላችሁ መጥቻለሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም የትንሣኤዋ በዓል የምናከብርበት በዓል በሰላም አደረሳችሁ ማለት እፈልጋለሁ። የዛሬ መረጃዎችም ከእመቤታችን ቅድስት ድንግል ማርያም ከእርገቷ ከትንሣኤው ጋር በተያያዘ የተለያዩ ጥንቅሮችን ይዣለሁ። እመቤታችን ቅድስት ድንግል ማርያም ያረገችበት ሚስጥር፣ ትንሣኤዋንስ ለምን እናከብራለን፣ በተለያዩ የሀገሪቱ ክፍልስ በምን አይነት መንገድ ይከበራሉ የሚሉ መረጃዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቪዲዮ ለብዙዎች ይደርስ ዘንድ like እንዲሁም subscribe ማድረግ ብቻ ነው። እኔ ቀጥታ ወደ መረጃ ያለፉ።
አረገች በስብሐት፣ አረገች በእልልታ፣ በስብሐት በእልልታ፣ አረገች አረገች በእልልታ፣ አረገች በስብሐት፣ አረገች በእልልታ፣ በስብሐት በእልልታ፣ አረገች አረገች በእልልታ። የጻድቃን እመቤት የኃጥአን ተስፋ አረገች አረገች በእልልታ።
በመጀመሪያ አርጋለች ተነስታለች ካልን የት ነች የሚለውን ቦታ እንድታውቁ ትፈልጋለሁ። በአሁን ሰዓት ሰው ቢሞት የክርስቲያን ነፍስ ወዴት ነው የምትሄደው? ወደ ገነት። መንግስተ ሰማያት መቼ ነው የምትገባው? በማቴዎስ 25:31 እንደተጻፈ ጌታ ለፍርድ ከመጣ በኋላ። የእመቤታችን ቅድስተ ቅዱሳን ድንግል ማርያም የት ነው አሁን ያለችው? ተነስታ መቃብሯ የድንግል ማርያም አስከሬን አልያዘም፣ የለችም፣ ተነስታለችና ልክ እንደ ልጇ የት ነች? ብቸኛ ሰው በመንግስተ ሰማያት ያለች እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። በመንግስተ ሰማያት ነው ያለችው። ማንም መንግስተ ሰማያት ሌላ የገባ የለም። ወደፊት ነው መንግስተ ሰማያት የሚገባው። አሁን ገነት ነው የሚገባው ሰው። ጌታ ለፍርድ ሲመጣ ግን ወደ መንግስተ ሰማያት እኛን ሁሉ ያስገባናል። አሁን ግን እመቤታችን በዛ ነው ያለችው። በዕለቱ ያለው ስንክሳር እመቤታችንን ይዘዋት ሲሄዱ ይላል። ገነትን አሳልፈው ራሱ ይዘዋት ሲሄዱ የገነት እጽዋት በጠቅላላ ጎንበስ አሉ ይላል። ስታርግ መላእክት መጥተው አጅበዋት እነ ዳዊት እነ እዝራ መሰንቋቸውን በገናቸውን ይዘው እየዘመሩ ልክ ልጇ ወዳጇ ኢየሱስ በክብር በግናይ በውዳሴ በይባቤ እንዳረገ በሐዋርያት ሥራ 1:9 እንደተጻፈ እሷም እንዲሁ በክብር በምስጋና አድርጋለች። ለዚህ ነው እንደ ልጇ ባለ አይነት ትንሣኤ የሚባለው። ትንሣኤ ከመወልዳ መንግስተ ሰማያት ነው ያለችው። ምን መጽሐፍ ቅዱስ ማስረጃ አለ ብሎ ለሚጠይቅ ሰው በመጀመሪያ ለሁሉ ነገር መጽሐፍ ቅዱስ ሁሉን ነገር ጽፎ በቃ ሁሉ ነገር መጽሐፍ ቅዱስ ውስጥ አለ ብላችሁ እንዳትደመድሙ። መጀመሪያ ገና የምነግራችሁን ነገር ልብ በሉ። ይሄን እነግራችኋለሁ፣ ችግር የለም። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ እስከ 30 ዓመቱ በ12 ዓመቱ ቤተ መቅደስ ታየ። ከዛ እስከ 30 ዓመቱ ያለውን መጽሐፍ ቅዱስ ላይ አታገኙትም፣ የለም። ሄኖክን የወሰደ እግዚአብሔር፣ ኤልያስን የወሰደ እግዚአብሔር፣ ሌሎችንም የወሰደ እግዚአብሔር እናቱን ወሰዳት ቢባል ሰው ለምን ይበሳጫል? ተመልከቱ። እመቤታችን አድርጋለች ሲባል ሰው ለምን ይናደዳል? አንዳንድ ሰዎች ይናደዳሉ። አንዳንድ ሰዎች ይበሳጫሉ። ሰው በማያገባው ውስጥ እንዴት ይገባል? የእመቤታችንን ማድረግማ በመጽሐፍ ቅዱስ ውስጥ በደንብ ተጽፏል። ይህም ለሚገባው ሰው ልበ አምላክ ዳዊት በመዝሙር 44 ቁጥር 9 የእመቤታችንን ጽንሰቷን፣ የእመቤታችንን ቤተ መቅደስ መግባት፣ የእመቤታችንን የአምላክ እናት መሆን፣ የእመቤታችንን መነሳት፣ ትንሣኤና ዕርገት የተናገረበት መዝሙር ነው። በዚህ መልክ አይታችሁት ላታውቁ ትችላላችሁ ብዙ ሰዎች አሁን በምለው መልክ። ምክንያቱም እንዴት መሰላችሁ ይሄን አሁን ያልኩትን ዋና ዋና አብይ አራት ነገሮች የምናየው፣ አንድ ጽንሰቷን፣ ሁለት ቤተ መቅደስ መግባቷን፣ ሶስት አምላክ ከእሷ ሰው የመሆኑ ሚስጥር ተናግሮ እንደገና እርገቷን ትንሣኤዋን የተናገረበትን ልብ በሉ። ይሄም ሁልጊዜ በ16 እኛ እናውቀዋለን፣ ችግር የለብንም። የኦርቶዶክስ ተዋሕዶ ምዕመናን ለምዕመናን እንድታውቁት አንዳንዶቻችሁ አባቶች ሁልጊዜ ስራ ሰርተው ነሐሴ 16 ቀን የሚሰበከው ምስማክ ወትቀውም ንግሥት በየማንከ የሚል ነው። በአልባሰ ወርቅ እጹፍት ወህቡርት የሚል ነው። ስምዒ ወለትየ፣ ልጄ ስሚ፣ ወርእዪ እዪ ወአጽምዒ እዝነኪ፣ ጆሮሽን ቀቀር አርገሽ ስሚ ልጄ ይላል ዳዊት። የአባትሽን ቤት የወገንሽን ቤት እርሺ፣ ንጉሥ ውበትሽን ወዷልና። እስመ ፈተወ ንጉሥ ስነኪ፣ ንጉሥ ውበትሽን ወዷልና። ተመልከቱ እዚህ ውስጥ ያለውን ረቂቅ ምስጢር። ልጄ ስሚ እይ ልንገርሽ፣ አንቺ እኮ ጸንሰሽ የምትወልጂው እንደ ሌሎች ሴቶች አይደለም።
እንግዲህ መምህራችን ዶክተር ዘበነን ቃለ ሕይወት ያሰማልን። እንግዲህ የእመቤታችን የቅድስት ድንግል ማርያም እርገቷን በዛ አይነት መንገድ ከመጽሐፍ ቅዱስ እንዲሁም ከተለያዩ ከስንክሳር ከተለያዩ ከአዋልድ መጽሐፎች ጋር በተያያዘ እንደዚህ አይነት ማስረጃዎችን አቅርቦልናል። እንግዲህ ብዙ ኢአማንያን የእመቤታችን የቅድስት ድንግል ማርያም እርገቷን የማያምኑ ግለሰቦች በዛ አይነት መንገድ እያነበቡ እየተማሩ መረዳት አለባቸው የሚል ሀሳብ አለኝ። እንግዲህ እመቤታችን ቅድስት ድንግል ማርያም አርጋለች። በዛ አይነት መንገድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ የወርቅ ልብስ ተጎናጽፋ በቀኙ እንደምትፈርድ እንደምትቆም መጽሐፍ ቅዱስ ያስረዳናል። እንግዲህ ትንሣኤዋን አይተናል። ሁሉም ማህበረሰብ በተለያየ መንገድ የምናከብረው በዓል ነውና እስቲ ወደ ቀጣይ መረጃዎች እንለፍ።
አሸንድዬ አሸንዳ ሙሴ
ሰስበይ በቀሚሴ
ሰስበይ በቀሚሴ
ሰስበይ በቀሚሴ
ይሄ በዓል የማነው በዓል?
የእመቤቴ የዕርገቷ በዓል። ድንግል የአምላክ እናት፣ ድንግል የአምላክ እናት፣
ወገባችን ያሰርነው ቅጠል
በምን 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 ይመሰል?
ሙሴ ሊቀ ነቢያት፣
ሙሴ ሊቀ ነቢያት፣
ሙሴ ሊቀ ነቢያት፣
ሙሴ ሊቀ ነቢያት፣
አሸንዳችን ቅጠሉ ማለት
የሙሴ ነው የተጣለበት።
ሙሴ ሊቀ ነቢያት፣
ሙሴ ሊቀ ነቢያት።
አሸንዳ በዓል በመባል የሚታወቀው አሁን አሁን ከሙዚቃና ከጭፈራ ጋር ሰው አያይዞ የሚመለከተው ግን መነሻ ታሪኩ ከእመቤታችን ትንሣኤ ጋር የተገናኘ ታሪክ በሰሜኑ የኢትዮጵያ ክፍል በሰፊው ይከበራል። በአሸንዳ፣ አሸንድዬ፣ ሶለል እየተባለ በየሀገሩ የተለያየ ስያሜ ያለው ያንን በዓል ልክ እመቤታችን ጾም ሲወጣ ልክ ከ16 እስከ 21 ባለው ጊዜ ነው የሚከበረው። በ16 የእመቤታችን ትንሣኤ ይከበራል። ከዛ አንስቶ እስከ 21 ያለውን ጊዜ ምንድነው የሚያደርጉት? ደናግላን የሆኑ ሴቶች ልጃገረዶች ወደ ቤተክርስቲያን ይሄዳሉ። አለባበሳቸውንም አስተውለሽ ከሆነ ቄጤማ ነው በቀሚሳቸው ላይ የሚያደርጉት እና ግጥሙም ራሱ አሸንዳ አሸንዳ ሙሴ የሚል ነው። እና ሙሴ እስራኤል ውስጥ በተወለደበት ጊዜ ፈርዖን ሕዝቡን በጣም የሚያስጨንቅ አዋጅ አውጆ ነበር፣ ሕፃናት እንዲገደሉ ማለት ነው ወንዶች። እና ሙሴን ደብቃው ቆይታ እናቱ መጨረሻ ላይ ዓይኔ እያየ ልጄ ሲሞት ከማይ በወንዝ ውስጥ ጣዩ ብላ ልጇ እንድትጥለው አድርጋ ነበር ማርያም የምትባል። እና ሙሴ በዛ በአባይ ወንዝ፣ ያው መቼስ ግብጾች ሌላ ወንዝ የላቸውም ብዬ ነው፣ በአባይ ወንዝ ላይ ሲንሳፈፍ እህቱ ማርያም በቄጤማ ውስጥ ገብታ አውጥታው ነው የግብጽ ንጉስ ወደ መሆን ወይም የግብጽ የንጉስ የልጅ ልጅ ወደ መሆን የመጣው። ስለዚህ አሸንዳ ሙሴ የሚባለው ቄጤማው ያ በአባይ ወንዝ ውስጥ የነበረውን ቄጤማ ነው የሚወክለው። ምን አገናኘው ከድንግል ማርያም ጋር ከተባለ ሙሴ የክርስቶስ ምሳሌ ነው። ራሱ ሙሴ የተወለደው ሕፃናት በሚገደሉበት ዘመን ነው። ሄሮድስ በሚገልበት ፈርዖን፣ ክርስቶስ ደግሞ ከሄሮድስ ሰይፍ ነው የዳነው ሕፃናት በሚገደሉበት። ሙሴን ያሳደገችው እናቱ ሞግዚቱ ሆና ነበር ተከፍሏት፣ ግን ሞግዚቱም እናቱም ነበረች። እመቤታችንም እናትና ገረድ ማርያም ወይ ደስ ይበልሽ እንላለን። እናትም ናት፣ አገልጋይም ናት። ሙሴ ባልወለደው ፈርዖን የፈርዖን የልጅ ልጅ ተብሎ ነው ያደገው። ክርስቶስም ባልወለደው ዮሴፍ የዮሴፍ ልጅ ነው እያሉት ነው ያደገው እና ሙሴ ከግብጽ ባርነት ነፃ አውጥቷል። ክርስቶስ ደግሞ ከሲኦል ባርነት ነፃ አውጥቶናል። ስለዚህ የሙሴ ታሪክ ከክርስቶስ ጋር ይገናኛል። የሙሴ እህት ማርያም ንሴብሖ ብላ ዘምራለች። እመቤታችን ደግሞ ተአብዮ ነፍሴ፣ ነፍሴ እግዚአብሔርን ታከብረዋለች ብላ ዘምራለች እያሉ አባቶቻችን ያገናኙታልና እንግዲህ በትግራይና በአማራ ክልል በሰሜኑ የኢትዮጵያ ክፍል ያሉ ደናግላን ከቤተክርስቲያን ይነሳሉ። ተመርቀው ከዛ በኋላ ዞረው ደግሞ በየቤቱ ይዘምራሉ ማለት ነው እና ይህ በዓል በትክክል የእመቤታችንን ትንሣኤ የሚመለከት በዓል ነው ማለት ነው።
ወንድማችን ቃለ ሕይወት ያሰማልን። እንግዲህ የእመቤታችን የቅድስት ድንግል ማርያም ትንሣኤዋን የሚከበርበት ታሪካዊ ዳራው በምን አይነት መንገድ እንደሆነ ነው ያስረዳን። በሀገራችን በሰሜኑ ክፍል በትግራይ አካባቢ አሸንዳ፣ በራያ ሶለል እንዲሁም በሰቆጣና በወሎ አካባቢ አሸንድዬ እያሉ በተለያየ ታሪካዊ ትውፊቱን በጠበቀ መልኩ ይከበራል። እንግዲህ በዓሉ የሚከበርበት ትልቁ ዓላማም የደስታን ነው። በቃ እመቤታችን ቅድስት ድንግል ማርያም ማረጓን በተመለከተ ደስታቸውን ለመግለጥ በተለይም ሴቶች ልጃገረዶች ከተለያየ አካባቢ በመሰብሰብ ባህላዊ ትውፊታቸውን በመጠበቅ የተለያዩ አልባሳትን በመልበስ በመጀመሪያ ወደ ቅድስት ቤተክርስቲያን በመሄድ ደስታቸውን በመግለጥ የተለያዩ ህብረ ዜማዎችን በመዘመር ከዛ ወደ ሰፈር በመሄድ በየአካባቢዎች እየጨፈሩ የሚያከብሩት ትልቅ በዓል ነው። ነገር ግን አሁን አሁን ጊዜ ታሪካዊ ትውፊቱን በመልቀቅ በዘመናዊ መንገድ የተለያዩ ፌስቲቫሎች፣ የተለያዩ ድግሶች በመዘጋጀት ከባህል አንጻር ወጣ ባለ መንገድ በተለያየ መንገድ ይከበራል። የፖለቲካ ሽፋንን በመስጠት የገንዘብ የመሰብሰቢያ መንገድም እየተደረገ ስናይ እናውቃለን። በእውነት ከእንደዚህ አይነት ባህሉን ከለቀቀ አላስፈላጊ መንገድ ግን ማውጣት አለብን። ይህ ትክክለኛ የደስታ በዓል ነው። የእመቤታችን ትንሣኤዋን ያየንበት ትክክለኛ የሆነ በዓላችን ነው እንጂ እንደዚህ የፖለቲካ ሽፋን በመስጠት እንዲሁም የገንዘብ የማሰባሰቢያ መንገድን በተመለከተ መንገድ የምናከብረው በዓል አይደለምና እንደዚህ አይነት ድርጊት የሚያደርጉ ግለሰቦች ማቆም አለባቸው። በትክክለኛው መንገድ ነው መከበር ያለብን የሚል ሀሳብ አለኝ። እንግዲህ ለዛሬ ላስደምጣቸው የፈለግኩት መረጃዎች እነዚህን ነበር። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።